በጎንደር ከተማ በእገታ ወንጀል ተሳትፏል በሚል የተጠረጠሩ 31 ግለሰቦች በቁጥጥር ስር መዋላቸውን የጎንደር ከተማ አስተዳደር አስታወቀ። የጎንደር ከተማ ምክር ቤት አራተኛ ዙር 12ኛ ዓመት አንደኛ አስቸኳይ ጉባኤውን በጎንደር ከተማ ባካሄደበት ወቅት ነው። ቃል ኪዳን ኃይሌ ተጨማሪ አላት።
የጎንደር ከተማ ምክር ቤት አራተኛ ዙር 12ኛ ዓመት አንደኛ አስቸኳይ ጉባኤውን አካሄደ። በጉባኤው በከተማ አስተዳደሩ ባለፉት ወራት የተሰሩ ስራዎች አፈጻጸም ያሉበት ሁኔታ የቀረበ ሲሆን፣ ሰላምን ለማስፈን ከሚደረገው ጥረት ጎን ለጎን በአገልግሎት አሰጣጥና በከተማዋ የተጀመረው የኮሪደር ልማት እንቅስቃሴ በጥንካሬ የሚታዩ መሆናቸውን በጉባኤው ንግግር ያደረጉት የምክር ቤቱ አፈ ጉባኤ እናትነሽ ዋለ አንስተዋል።
የብልሹ አሰራርና ሌብነትን ለመታገል እየተደረገ ያለው ጅምር ጥረት መልካም መሆኑ፣ አገልግሎት አሰጣጥ ለማዘመን የተዋረድ የአስፈጻሚ ችሎት መጀመሩ፣ ከተማዋን ለማዘመን የ smart city ስራ በምክር ቤቱ ደንብ ጸድቆ ወደ ስራ መገባቱ፣ የተጀመሩ የልማት ስራዎች በተለይ የኮሪደር ልማት፣ የፋሲል ቤተ መንግስት እድሳትና የመንገድ ስራዎች መጀመሩና የፈጠረው የስራ እድል በመልካምነት የምንመለከታቸውና እውቅና የምንሰጣቸው ተግባሮቻችን ናቸው።
የኑሮ ውድነትን ለማረጋጋት የተደረገው ጥረት አመርቂ አለመሆኑና በከተማዋ ዘላቂ ሰላም ማምጣት አለመቻሉ ደግሞ ቀጣይ ትኩረት የሚሹ ጉዳዮች መሆናቸውንም አፈጉባኤዋ ተናግረዋል።
የመልካም አስተዳደር ችግር፣ የብልሹ አሰራር መኖር፣ የተረጋጋ ሰላም አለመኖር እና የኑሮ ውድነት መናር የከተማችን ሕዝብ ከሚያነሳቸው ችግሮች ጥቂቶቹ ናቸው። ስለሆነም በከተማችን ጉዳይ የተከበረው ምክር ቤት አስፈጻሚው መከታተልና መቆጣጠር ላይ ልዩ ትኩረት አድርጎ መስራት ይጠበቅበታል።
በጉባኤው ላይ ተገኝተው ስለ ከተማ አሁናዊ የጸጥታ ሁኔታ ለምክር ቤት አባላት ገለጻ ያደረጉት የጎንደር ከተማ አስተዳደር ፖሊስ መምሪያ ኃላፊ ረዳት ኮሚሽነር አየልኝ ተክሎ ናቸው። ኃላፊው ዘላቂ ሰላምን ለማረጋገጥ እየተሰራ መሆኑን አንስተው በከተማዋ እየተስፋፋ የሚገኘውን የእገታ ወንጀል ፈጻሚዎችን ተጠያቂ ለማድረግ እየተሰራ መሆኑን አስታውቀዋል።
አቤቱታ ቀርቦ እኛ መረጃው ደርሶን በያዝነው data ወደ 64 የሚሆን የእገታ ወንጀል ተፈጽሟል። 31 የሚሆን በእገታ ወንጀል የተሳተፉ ሰዎች ተይዘዋል። ከ16 መዝገብ በላይ ምርመራው ተጣርቶ ለፍርድ ቤት መዝገቡ ተልኳል። የመያዣ ትዕዛዝ ያወጣንባቸው ከ10 በላይ የሚሆኑ ተጠርጣሪዎች ታውቀው፣ ከዚህ ጋር በተያያዘ እንደኛ እንደ ጸጥታ መዋቅራችን ይህን ወንጀል ከመከላከል ጋር በተያያዘ አጥጋቢ በሆነ መንገድ ተግባሩን አከናውኗል የሚል እምነት የለንም።
የጎንደር ከተማ አስተዳደር ምክትል ከንቲባ ደብሬ የኋላ በበኩላቸው እየታየ ያለውን የእገታ ወንጀል ለመከላከል ማህበረሰቡ የድርሻውን መወጣት እንዳለበት መልእክት አስተላልፈዋል።
በጸጥታ መዋቅሩ ብቻ የሚፈታ ሳይሆን ህብረተሰቡ አብሮ በጋራ ለጋራ ደህንነቱ መቆም መቻል አለበትና ይህን አሁንም ልናደርገው የምንችለው በቀጣይም ማህበረሰቡን አስተባብረን ተደራጅቶ ራሱን እንዲጠብቅ በማድረግ ነው ልንወጣ የምንችለው። ከዚህ በፊት ጎንደር ከተማ ላይ እንደዚህ አይነት ክስተቶች ተከስተው ነበር። ያለፍነው ህዝቡና የጸጥታ መዋቅሩ በጋራ ተጠናክሮ በመስራት ነው።
የጎንደር ከተማ አስተዳደር ምክር ቤት ባካሄደው በአራተኛ ዙር 12ኛ ዓመት አንደኛ አስቸኳይ ጉባኤ አቶ ቻላቸው ዳኛውን የጎንደር ከተማ አስተዳደር ተቀዳሚ ምክትል ከንቲባ አድርጎ በሙሉ ድምጽ ሾሟል።
የተከበራችሁ ተመልካቾች፣ አሁን በደረሰን ዝርዝር ዘገባ መሰረት በጎንደር ከተማ የተፈጸመውን የእገታ ወንጀል ተጠርጥረው የተያዙ ግለሰቦች ቁጥር 49 ደርሷል። የዚህን ዜና ዝርዝርም በትዕይንተ ዜናችን ወደ እናንተ የምናደርስ ይሆናል። ሌሎች ጉዳዮችን ወደሚመለከቱ ዘገባዎች ነው የምናመራው።